በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት ክፍል 3 ከቁጥር 30 እስከ 40። ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ ኢየሐሰብ ሎሙ ኵሎ ጌጋዮሙ። ብፁዕ ብእሲ ዘኢኈለቆ ሎቱ እግዚአብሔር ኃጢአቶ። ሕግ መተላለፍን የቀረችለት ኃጢአቱም የተሰረየችለት ምስጉን ነው። እግዚአብሔር በደሉን የማይቆጥርበት በመንፈሱም ሽንገላ የሌለበት ሰው ምስጉን ነው። ሁልጊዜ ከመጮኼ የተነሣ ዝም ባልሁ ጊዜ አጥንቶቼ ተበላሹ። በቀንና በሌሊት እጅ ከብዳኛለችና ቀዝቃዛዋም ሰውነቴ ለጋለ ትኩሳት ተለወጠ። ኃጢአቴን ለአንተ አስታወቅሁ፣ በደሌንም አልሸፈንሁም። ለእግዚአብሔር መተላለፌን እነግራለሁ አልሁ፣ አንተም የልቤን ኃጢአት ደመሰስህልኝ። ስለዚህ ቅዱስ ሁሉ በምቹ ጊዜ ወደ አንተ ይለምናል፣ ብዙ የጥፋት ውኃም ወደ እነርሱ አይቀርብም። አንተ ለእኔ መሸሸጊያዬ ነህ፣ ከጭንቀትም ታወጣኛለህ። ከከበቡኝ ታድነኝ ዘንድ መመኪያዬ ነህ። አስተምርሃለሁ፣ በምትሄድበት መንገድ እመራሃለሁ። ወደ አንተ እንዳይቀርቡ ዓይኖቼ አንተን ይመለከታሉ። በእባብና በልጓም ጉንጫቸውን እንደሚለጉሟቸው፣ ማስተዋል እንደሌላቸው እንደ ፈረስና እንደ በቅሎ አትሁኑ። በኃጢአተኛ ብዙ መቅሠፍት ይታዘዝበታል፣ በእግዚአብሔር ለሚታመኑ ግን ምሕረት ይደረግለታል። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ሐሴትንም አድርጉ። ልቡናችሁ የቀና ሁላችሁ እልል በሉ። መዝሙር 32። ተፈሥሑ ጻድቃን በእግዚአብሔር ወለርቱዓን ይደልዎሙ ክብር። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖች ምስጋና ይገባል። እግዚአብሔርን በመሰንቆ አመስግኑት፣ 10 አውታርም ባለው በበገና ዘምሩለት፣ አዲስ ቅኔም ተቀኙለት። በእልልታም መልካም ዝማሬን ዘምሩ። የእግዚአብሔር ቃል እውነት እንደሆነ ሥራውም ሁሉ የታመነ ነውና። እግዚአብሔር ጽድቅንና እውነተኛ ፍርድን ይወዳል። የእግዚአብሔር ቸርነት ምድርን ሞላች። በእግዚአብሔር ቃል ሰማዮቹ ጸኑ፣ ሠራዊቶቹም ሁሉ በአፉ እስትንፋስ ተገኙ። የባሕርን ውኃ እንደ ረዋት ይሰበስበዋል፣ ወንዞችንም በመዝገቦቹ ያኖራቸዋል። ምድር ሁሉ እግዚአብሔርን ትፍራው፣ በዓለም የሚኖሩ ሁሉ ከእርሱ የተነሣ ይደንግጡ። እርሱ ተናግሮአልና ሆኑ፣ እርሱም ወደ አዘዘ ጸኑ። እግዚአብሔር የአሕዛብን ምክር ያጠፋል፣ ሐሳባቸውንም ይበትናል። የእግዚአብሔር ምክር ግን ለዘላለም ይኖራል፣ የልቡም ሐሳብ ለልጅ ልጅ ይተላለፋል። እግዚአብሔር አምላኩ በሚሆንለት ሕዝቡ ምስጉን ነው፣ እርሱ ለርስቱ የመረጠው ሕዝብ ይሆናልና። እግዚአብሔር ከሰማይ ተመለከተ፣ የሰውን ልጆች ሁሉ አየ። እርሱ ብቻውን ልባቸውን የሠራ፣ ሥራቸውንም ሁሉ የሚያስተውል፣ ከማደሪያው ቦታ ሆኖ ከምድርም ወደሚኖሩ ሁሉ ተመለከተ። ንጉሥ በሠራዊቱ ብዛት አይድንም፣ ኃያልም በኃይሉ ብዛት አያመልጥም። ፈረስም ከንቱ ነው አያድንም፣ በኃይሉ ብዛት አያመልጥም። እነሆ የእግዚአብሔር ዓይኖች ወደሚፈሩት ናቸው፣ በምሕረቱም ወደሚታመኑ፣ ነፍሳቸውን ከሞት ያድን ዘንድ በራብም ጊዜ ይመግባቸው ዘንድ ይመለከታል። ሰውነታችን እግዚአብሔርን ተስፋ ታደርገዋለች፣ ረዳታችን መጠጊያችን እርሱ ነውና፣ ልባችን በእርሱ ደስ ይለዋልና። በቅዱስ ስሙ ታምነናል። አቤቱ በአንተ እንደ መታመናችን ምሕረትህ በላያችን ትሁን። መዝሙር 33። እባርኮ ለእግዚአብሔር በኵሉ ጊዜ ወለዘልፈ ስብሐቲሁ ውስተ አፉየ። በእግዚአብሔር ትከብር ነፍሴ። እግዚአብሔርን ሁልጊዜ እባርከዋለሁ፣ ምስጋናውንም ዘወትር በአፌ እናገራለሁ። ነፍሴ በእግዚአብሔር ትከብራለች፣ ደጋጎችም ሰምተው ደስ ይላቸዋል። እግዚአብሔርን ከእኔ ጋር ታላቅ አድርጉት፣ በአንድነትም ስሙን ከፍ ከፍ አድርግ። እግዚአብሔርን ፈለግሁት መለሰልኝም፣ ከመከራዬም ሁሉ አዳነኝ። ወደ እርሱ ቅረቡ ያበራላችሁማል፣ ፊታችሁም አይጨልምም። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል፣ ያድናቸውማል። እግዚአብሔር ቸር እንደሆነ እወቁ፣ በእርሱም የሚታመን ሰው ምስጉን ነው። የሚፈሩትን አንዳችን አያጡምና። ቅዱሳን ሁሉ እግዚአብሔርን ፍሩት። ባለጠጎቹ ደኸዩ ተራቡ፣ እግዚአብሔርን የሚፈልጉ ግን መልካም ነገር ሁሉ አይጎድልባቸውም። እግዚአብሔርን መፍራት አስተምራችሁ ዘንድ ልጆቼ ኑ ስሙኝ። ሕይወትን የሚፈቅድ በጎንም ዘመን ለማየት የሚወድ ሰው ማን ነው? አንደበትህ ክፉ ከመናገር ከልክል፣ ከንፈሮችህ ሽንገላን አይናገሩ። ከክፉ ሽሽ፣ መልካምም አድርግ፣ ሰላምን እሻ ተከተላትም። የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎቹም ወደ ጩኸታቸው ናቸውና መታሰቢያቸውን ከምድር ያጠፉ ዘንድ። የእግዚአብሔርም ፊት ክፉን ከሚያደርጉ ላይ ነው። ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸውም ሁሉ አዳናቸው። እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውንም ያድናቸዋል። የጻድቃን መከራቸው ብዙ ነው፣ እግዚአብሔር ግን ከሁሉ ያድናቸዋል። እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል፣ ከእነርሱም አንድ ስንኳን አይሰበርም። ኃጢአተኞችን ከክፋታቸው ያጠፋቸዋል፣ ጻድቃንንም የሚጠሉ ይጸጸታሉ። የባሪያዎቹንስ ነፍስ እግዚአብሔር ይታደጋል፣ በእርሱም የሚያምኑ ሁሉ አይጸጸቱም። መዝሙር 34። ግፍዖሙ እግዚኦ ለእለ ይገፍዑኒ፣ ጽብኦሙ እግዚኦ ለእለ ይጸብኡኒ። አቤቱ የሚበድሉኝን በድላቸው፣ የሚዋጉኝንም ተዋጋቸው። ጦርና ጋሻ ያዝ፣ እኔንም ለመርዳት ተነስ። ሰይፍህን ምዘዝ፣ የሚያሳድዱኝንም መንገዳቸውን ዝጋ። ነፍሴን መድኃኒትሽ እኔ ነኝ በላት። ነፍሴን የሚሹ ሁሉ ይፈሩ ይጐስቍሉም። ክፋትን በእኔ ላይ የሚያስቡ ይፈሩ፣ ወደ ኋላቸውም ይመለሱ። በነፋስ ፊት እንዳለ ትቢያ ይሁኑ። የእግዚአብሔርም መልአክ ያስጨንቃቸው፣ መንገዳቸው ዳጥና ጨለማ ይሁን። የእግዚአብሔርም መልአክ ያሳድዳቸው፣ በከንቱ ያጠፉኝ ዘንድ ወጥመዳቸውን አጥምደውብኛልና፣ ነፍሴንም በከንቱ አበሳጭተዋታልና። ያላወቁት ወጥመድ ያጥምዳቸው፣ ያጠመዱትም ወጥመድ ይያዛቸው። በዚህ ወጥመድ ውስጥ ይውደቁ። ነፍሴ ግን በእግዚአብሔር ደስ ይላታል፣ በማዳኑም ሐሴትን ታደርጋለች። አጥንቶቼ ሁሉ እንዲህ ይላሉ፣ አቤቱ እንዳንተ ማን ነው? ችግረኛውንና ድሃውንም ከነጣቂው እጅ ታድነዋለህ። የሐሰት ምስክር ተነሡብኝ፣ የማላውቀውንም በእኔ ላይ መሰከሩ። ስለ በጎነቴ ክፋትን መለሱልኝ፣ ነፍሴም ተስፋ አሳጧት። እኔስ እነርሱ በታመሙ ጊዜ ማቅ ለበስሁ፣ ነፍሴንም በጾም አደከምኳት። ጸሎቴም ወደ ብብቴ ተመለሰ። ለወዳጄና ለወንድሜ እንደማደርገው አደረግሁ፣ ለእናቱም እንደሚያለቅስ ራሴን ዝቅ ዝቅ አደረግሁ። በእኔ ላይ ግን ተሰበሰቡ፣ ደስም አላቸው። ግፈኞች በእኔ ላይ ተሰበሰቡ፣ እኔ ግን አላወቅሁም። ተነጣጠቁኝ፣ አልተዉኝምም፣ ፈተኑኝ፣ በሳቅም ዘበቱብኝ። ጥርሳቸውን በእኔ ላይ አንቀጫቀጩ። አቤቱ እስከ መቼ ድረስ ታየኛለህ? ነፍሴን ከክፉ ሥራቸው፣ ብቸኝነቴንም ከአንበሶቹ አድናት። አቤቱ በታላቅ ጉባኤ ውስጥ እገዛልሃለሁ፣ በብዙ ሕዝብ መካከልም አመሰግንሃለሁ። በግፍ የሚጠሉኝ በላዬ ደስ አይበላቸው፣ በከንቱ የሚጠሉኝ በዓይኖቻቸው አይጠቃቀሱብኝ። ለእኔ ሰላምን ይናገሩኛል፣ በቁጣም ሽንገላ ይመክራሉ፣ አፋቸውንም በእኔ ላይ አላቀቁ። እሰይ እሰይ ዓይናችን አየው ይላሉ። አቤቱ አንተ አይተህ ዝም አትበል፣ አቤቱ ከእኔ አትራቅ። አምላኬ ጌታዬም ወደ ፍርዴ ተነሥ። አቤቱ ፍርዴን አድምጥ። አቤቱ አምላኬ እንደ ጽድቅህ ፍረድልኝ፣ በላዬም ደስ አይበላቸው። በልባቸውም እሰይ እሰይ ነፍሳችንን ደስ ይበላት ዋጥነውም አይበሉ። በመከራዬ ደስ የሚላቸው ይፈሩ፣ በአንድነትም ይጐስቍሉ። በእኔ ላይ የሚታበዩ እፍረትንና ጕስቍልናን ይልበሱ። ጽድቄን የሚወድዷትን ደስ ይበላቸው፣ ሐሴትንም ያድርጉ። የባሪያውን ሰላም የሚወድ እግዚአብሔር ታላቅ ይሁን ዘወትር ይበሉ። አንደበቴ ሁልጊዜም ጽድቅህን ምስጋናህን ይናገራል። መዝሙር 35። ይነብብ ኃጥእ ወዘያስሕት ርእሶ። ኃጢአተኛ በራሱ የሚያስት ነገር ይናገራል፣ የእግዚአብሔርንም ፍርሃት በዓይኖቹ ፊት የለም። በአንደበቱ ሸንግሏልና ኃጢአቱ ባገኘው ጊዜ ይጠላታል። የአፉ አነጋገር ግፍና ሽንገላ ነው። ማስተዋልን በጎ ማድረግንም ተወ። በምኝታው ላይ ሳለ ጠማማነትን አሰበ፣ መልካም ባልሆነች መንገድ ቆሟልና ክፋትም አያልፉትም። አቤቱ ምሕረትህ በሰማይ ነው፣ እውነትህም ወደ ደመናት ትደርሳለች።
ጽድቅህም እንደ እግዚአብሔር ተራሮች የመጠቀች ናት፣ ፍርድህም እጅግ ትልቅ ናት። አቤቱ ሰውንና እንስሳትን ታድናለህ። አቤቱ ምሕረትህ እንዴት አበዛህ! የሰው ልጆች በክንፎችህ ጥላ ይታመናሉ፣ ከቤትህ ጠል ይጠለላሉ። ከተድላህም ፈሳሽ ታጠጣቸዋለህ፣ የሕይወት ምንጭ ከአንተ ዘንድ ነውና። በብርሃንህም ብርሃን እናያለን። ምሕረትህን በሚያውቁህ ላይ፣ ጽድቅህንም ልባቸው በቀና ላይ ዘርጋ። የትዕቢት እግር አይምጣብኝ፣ የኃጢአተኞችም እጅ አያውከኝ። ዓመፃን የሚያደርጉ ሁሉ ከዚያ ይውደቁ፣ ወድቀዋል፣ መቆምም አይችሉም። መዝሙር 36። ኢትቅናእ ላዕለ እኩያን ወኢትቅናእ ላዕለ ገበርተ ዐመፃ። በክፉዎቹ ላይ አትቅና፣ ዓመፃንም በሚያደርጉ ሐሳብ አትማረክ። እንደ ሣር ፈጥነው ይደርቃሉና፣ እንደ ቅጠልም ይረግፋሉና። በእግዚአብሔር ታመን፣ መልካምንም አድርግ፣ በምድርም ተቀመጥ፣ ታምነህም ተሰማራ። በእግዚአብሔር ደስ ይበልህ፣ የልብህም መሻት ይሰጥሃል። መንገድህን ለእግዚአብሔር አደራ ስጥ፣ በእርሱም ታመን፣ እርሱም ያደርግልሃል። ጽድቅህም እንደ ብርሃን፣ ፍርድህም እንደ ቀትር ሰዓት ይመጣል። ለእግዚአብሔር ተገዛ፣ ተስፋም አድርገው፣ ለጊዜው መንገዱ በቀናችለትና። ጠማማነት በሚያደርግ ሰው አትቅና። ከቁጣ ራቅ፣ መዓትንም ተው፣ እንዳትበድል አትቅና፣ ክፉ አድራጊዎች ይጠፋሉና። እግዚአብሔርን ተስፋ የሚያደርጉ ግን እነርሱ ምድርን ይወርሳሉ። ጥቂት ስንኳን ኃጢአተኛ አይኖርም። ትፈልገዋለህ፣ ቦታውን አታገኘውም። ደጋጎች ግን ምድርን ይወርሳሉ፣ በብዙም ሰላም ደስ ይላቸዋል። ኃጢአተኛ ጻድቁን ይመለከተዋል፣ ጥርሱንም በእርሱ ላይ ያንገጫግጫል። እግዚአብሔር ይስቅበታል፣ ቀኑ እንደሚደርስ አይቶአልና። ድሃውንና ችግረኛውን ይጠሉ ዘንድ፣ ልበ ቀኖችንም ይወጉ ዘንድ። ኃጢአተኞቹ ሰይፋቸውን መዘዙ፣ ቀስታቸውንም አነጣጠሩ። ሰይፋቸው ወደ ልባቸው ይግባ፣ ቀስታቸው ይሰበር። ለጻድቅ ያለው ያው ጥቂት ነገር ከብዙ ኃጢአተኞች ሀብት ይበልጣል። የኃጢአትን ክንድ ትሰብራለችና፣ እግዚአብሔር ግን ጻድቃንን ይደግፋቸዋል። የንጹሐንን መንገድ እግዚአብሔር ያውቃል፣ ርስታቸውም ለዘላለሙ ነው። በክፉ ዘመንም አያፍሩም፣ በረሃብ ዘመንም ይጠግባሉ። ኃጥአን ግን ይጠፋሉ። የእግዚአብሔር ጠላቶች በከበሩና ከፍ ከፍ ባሉ ጊዜ እንደ ጢስ ይጠፋሉ። ኃጢአተኛ ይበደራል አይከፍልም፣ ጻድቃን ግን ይራራል ይሰጣልም። እርሱ የሚማርኩት ምድርን ይወርሳሉና፣ የሚረግሙትን ግን ይጠፋሉ። የጻድቃን አካሄድ ከእግዚአብሔር ዘንድ ይጸናል፣ መንገዱም ይባረክለታል፣ ቢወድቅም ጉዳት አይደርስበትም፣ እግዚአብሔር እጁን ይዞ ይደግፈዋልና። ጎልምሼ እስካረጀሁ ድረስ ጻድቅ ሲጣል፣ ዘሩም እህል ሲለምን አላየሁም። ሁልጊዜ ይራራል ያበድርማል፣ ዘሩም በበረከት ይኖራል። ከክፉ ራቅ፣ መልካምንም አድርግ፣ ለዘላለምም ትኖራለህ። እግዚአብሔር እውነተኛ ፍርዱን ይወዳልና፣ ቅዱሳንም አይጥላቸውምና። ለዘላለምም ይጠብቃቸዋል፣ ለንጹሐንም ይበቀልላቸዋል። የኃጥአን ዘር ግን ይጠፋል። ጻድቃን ምድርን ይወርሳሉ፣ በእርሷም ለዘላለም ይኖራሉ። የጻድቃን አፍ ጥበብን ያስተምራል፣ አንደበቱ ፍርድን ይናገራል። የአምላኩ ሕግ በልቡ ውስጥ ነው፣ በእርምጃውም አይሰናከልም። ኃጢአተኛ ጻድቁን ይመለከታል፣ ሊገድለው ይወዳል፣ እግዚአብሔር ግን በእጁ አይጥለውም። በተፋረደው ጊዜ አያሸንፈውም። እግዚአብሔርን ደጅ ጥና፣ መንገዱንም ጠብቅ፣ ምድርንም ትወርስ ዘንድ ከፍ ከፍ ያደርግሃል። ኃጢአተኞችም ሲጠፉ ታያለህ። ኃጥአን ከፍ ከፍ ብሎ እንደ ሊባኖስ ዝግባም ለምልሞ አየሁት። ብመለስ ግን አጣሁት፣ ፈለግሁት፣ ቦታውም አላገኘሁም። ቅንነትን ጠብቅ፣ ጽድቅንም ተመልከት፣ ለሰላም ሰው ተስፋ አለውና። በደለኞች በአንድነት ይጠፋሉ፣ የኃጢአተኞች ተስፋ ይጠፋል። የጻድቃን መድኃኒታቸው ከእግዚአብሔር ዘንድ ነው፣ በመከራቸውም ጊዜ መጠጊያቸው እርሱ ነው። እግዚአብሔር ይራዳቸዋል ያድናቸውማል፣ ከኃጢአታቸውም እጅ ያወጣቸዋል ያድናቸዋልም፣ በእርሱ ታምነዋልና። መዝሙር 37። እግዚኦ በመዓትከ ኢትቅሥፈኒ ወበመቅሠፍትከ ኢትገሥጸኒ። አቤቱ በቁጣህ አትቅሠፈኝ፣ በመዓትህም አትገሥጸኝ። ፍላጻዎችህ ወግተውኛልና፣ እጅህም አክብደህብኛልና። ከቁጣህ የተነሣ ሰውነቴ ጤና አይኖረውም፣ ከኃጢአቴም የተነሣ ለአጥንቶቼ ሰላም አይኖራቸውም። ኃጢአቴ በራሴ ላይ ከፍ ከፍ ብሎአልና፣ እንደ ከባድ ሸክም በላዬ ከብዶአልና። ከስንፍናዬም የተነሣ ቁስሌ ሸተተ በሰበሰም። እጅግ ጐሰቈልሁ ተዋረድሁም። ሁልጊዜ በትካዜ እመላለሳለሁ። ነፍሴ ስድብን ተሞልታለችና ለሥጋዬም ጤና የላትምና። ታመምሁ እጅግም ተቸገርኩ። ከልቤ ውዝዋዜ የተነሣ ጮኽሁ። አቤቱ ፈቃዴ ሁሌ በፊትህ ነው፣ ጭንቀቴም ከአንተ አይሰወርም። ልቤ ደነገጠብኝ፣ ኃይሌም ተለየችኝ፣ የዓይኖቼም ብርሃን ፈዘዘ። ወዳጆቼም ባልንጀሮቼም በቁስል ፊት ሸሹ፣ ዘመዶቼም ርቀው ቆሙ። ነፍሴንም የሚሹአት በረቱብኝ፣ በመከራዬም የሚደሰቱ ከንቱን ነገር ተናገሩ። ሁልጊዜ በሽንገላ ይመክራሉ። እኔ ግን እንደማይሰማ ደንቆሮ፣ በአፍ መናገር እንደማይችል ዲዳ ሆንሁ። እንደማይሰማና በአንደበቱ መልስ እንደማይሰጥ ሰው ሆንሁ። አቤቱ በአንተ ታምኛለሁና፣ አቤቱ አምላኬ አንተ ትሰማኛለህ። ጠላቶቼ ከእኔ ላይ ደስ እንዳይላቸው ብያለሁና። እግሮቼም ሲሰናከሉ ራሳቸውን በእኔ ላይ ከፍ ከፍ አድርገዋል። እኔስ ወደ ማንከስ ተቃርቤአለሁና፣ ቁስሌም ሁልጊዜ በፊቴ ነውና። በደሌን እናገራለሁ፣ ስለ ኃጢአቴም እተክዛለሁ። ጠላቶቼ ሕያዋን ናቸው፣ ይበረቱብኝማል። በከንቱ የሚጥሉኝ በዙ። ጽድቅን ስለ ተከተልሁ በበጎ ፈንታ ክፉ ይመልሱልኛል፣ እንደ ረከሰ በድንም ይጥሉኛል። አቤቱ አንተ ግን አትጣለኝ፣ አምላኬ ከእኔ አትራቅ። አቤቱ መድኃኒቴ እኔን ለመርዳት ፍጠን። መዝሙር 38። አዐቅብ አፉየ ከመ ኢይስሐት በልሳንየ። መዝሙር 38። እቤ አዐቅብ አፉየ ከመ ኢይስሐት በልሳንየ። በአነጋገሬ እንዳልስት አንደበቴን እጠብቃለሁ። ኃጢአተኛ በፊቴ በተቃወመኝ ጊዜ በአፌ ላይ ጠባቂ አኖራለሁ። ከዝምታዬ የተነሣ እንደ ዲዳ ሆንሁ፣ ለበጎ ነገር እንኳን ዝም አልሁ። ቁስሌም ታደሰብኝ፣ ልቤም በውስጤ ሞቀብኝ። ከማሰቤም የተነሣ እሳት ነደደ፣ በአንደበቴም ተናገርሁ። የዘመኔ ቁጥሮች ምን ያህል እንደሆኑ፣ እኔስ ምን ያህል ወደ ኋላ እንደምቆይ አውቅ ዘንድ፣ አቤቱ ፍጻሜዬን አስታውቀኝ። እነሆ ዘመኖቼ አስረጀሃቸው፣ አካሌም በፊትህ እንደ ኢምንት ነው። ሕያው የሆነ ሰው ሁሉ በእውነቱ ከንቱ ነው፣ በከንቱም ይታወካል። በእውነት ሰው እንደ ጥላ ይመላለሳል፣ ያከማቻል፣ ለማን እንደሚያከማች አያውቀውም። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ትዕግሥቴም ከአንተ ዘንድ ነው። ከኃጢአቴ ሁሉ አድነኝ፣ ለሰነፎችም መዘባበቻ አታድርገኝ። አንተ ሠርተኸኛልና ዝም አልሁ፣ አፌንም አልከፈትሁም። መቅሠፍትህን ከእኔ አርቅ፣ ከእጅህ ብርታት የተነሣ አልቄአለሁና። በተግሣጽህ ስለ ኃጢአቱ ሰውን ዘለፍኸው። ነፍሴም እንደ ሸረሪት ድር ታልቃለች። በእውነት ሰው ሁሉ ከንቱ ነው። አቤቱ ጸሎቴን ስማ፣ ጩኸቴንም አድምጥ፣ ልቅሶዬንም ቸል አትበል። እኔ በምድር ላይ መጻተኛ ነኝና፣ እንደ አባቶችም እንግዳ ነኝና፣ ወደማልመለስበት ሳልሄድ ዐርፍ ዘንድ ተወኝ። መዝሙር 39። ጸኒሐ ጸናሕክዎ ለእግዚአብሔር ሰምዐኒ ወተመይጠኒ ወሰምዐኒ ቃለ ስእለትየ። በቆይታዬ የእግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ። ከጥፋት ጕድጓድ ከረግረግ ጭቃ አወጣኝ። እግሮቼን በድንጋይ ላይ አቆማቸው፣ አረማመዴንም አጸና። ለአምላካችን አዲስ ዝማሬና ምስጋና በአፌ ጨመረ። ብዙዎቹ ያያሉ ይፈሩማል፣ በእግዚአብሔር ይታመናሉ። በእግዚአብሔር የታመነ፣ ወደ ትዕቢተኛ ወደ ሐሰተኛ ያልተመለከተ ሰው ምስጉን ነው። አቤቱ አምላኬ ያደረግከው ተአምር ብዙ ነው፣ ሐሳብህንም ምንም የሚመስለው የለም። ባወራም ብናገርም በቁጥር ሁሉ ብዙ ነው። መሥዋዕትንና ቍርባንን አልወደድህም፣ ሰውነቴን አነጻህልኝ። የሚቃጠለውን ስለ ኃጢአት የሚቀርበውን መሥዋዕት አልፈቀድህም። በዚያን ጊዜ አልሁ፣ እነሆ መጣሁ፣ ስለ እኔ መጽሐፍት አርዕስት ተጽፎአል። አምላኬ ሆይ ፈቃድህን ለማድረግ ወደድሁ፣ ሕግህም በልቤ ውስጥ ነው። በታላቅ ጉባኤ ጽድቅን አወራሁ፣ እነሆ ከንፈሮቼን አልከለክልም። አቤቱ አንተ ጽድቄን ታውቃለህ፣ እውነትህን በልቤ ውስጥ አልሰወርህም። ማዳንህንም ተናገርሁ፣ ምሕረትህንና እውነትህን ከታላቅ ጉባኤ አልሰወርሁም። አቤቱ አንተ ምሕረትህን ከእኔ አታርቅ፣ ቸርነትህና እውነትህ ዘወትር ይጠብቁኝ። ቁጥር የሌላት ክፋት አግኝታኛለችና ኃጢአቶቼ ያዙኝ፣ ማየትም ተሳነኝ። ከራሴ ጠጉር ይልቅ በዙ፣ ልቤም ካደኝ። አቤቱ ታድነኝ ዘንድ ፍቀድ። አቤቱ እኔን ለመርዳት ፍጠን። ነፍሴን ለማጥፋት የሚወድዱ ይፈሩ፣ በአንደበትም ይጐስቍሉ።
በእኔ ላይ ክፋትን ሊያደርጉ የሚወዱ ወደ ኋላቸውም ይመለሱ ይጐስቍሉም። እሰይ እሰይ የሚሉኝም ይፈሩ፣ ውርደታቸውንም ወዲያውኑ ይቀበሉ። አቤቱ የሚፈልጉህ ሁሉ በአንተ ደስ ይበላቸው፣ ሐሴትንም ያድርጉ። ሁልጊዜ ማዳንህን የሚወዱ ዘወትር እግዚአብሔር ታላቅ ይሁን ይበሉ። እኔ ችግረኛና ምስኪን ነኝ፣ ጌታ ግን ያስበኛል። አንተ ረዳቴና መድኃኒቴ ነህ፣ አምላኬ ሆይ አትዘግይ። መዝሙር 40። ብፁዕ ዘይሌቡ ላዕለ ነዳይ ወምስኪን እምዕለተ እኪት ያድኅኖ እግዚአብሔር። ለችግረኞችና ለምስኪኖች የሚያስብ ምስጉን ነው፣ እግዚአብሔር በክፉ ቀን ያድነዋል። እግዚአብሔር ይጠብቀዋል፣ ሕያውም ያደርገዋል፣ በምድር ላይ ያመሰግነዋል፣ በጠላቶቹም እጅ አሳልፎ አይሰጠውም። እግዚአብሔር በደዌ አልጋ ላይ ሳለ ይረዳዋል፣ ምኝታውን ሁሉ በሕመም ጊዜ ያነጥፍለታል። አቤቱ እኔስ ማረኝ፣ አንተን በድያለሁና ነፍሴን ፈውሳት አልሁ። ጠላቶቼም በእኔ ላይ ክፋትን ይናገራሉ። መቼ ይሞታል? ስሙስ መቼ ይጠፋል? ይላሉ። እኔን ለማየት የተገባው ቢሆን ከንቱ ይናገራል፣ ልቡ ኃጢአትን ይሰበስባል። ወደ ሜዳ ይወጣል ይናገራልም። በላዬ መተባበር ጠላቶቼ ሁሉ ይንሾካሾኩብኛል፣ በእኔ ላይም ክፋትን ያስባሉ። ክፉ ነገር መጣበት፣ ተኝቷል፣ ከእንግዲህ ወዲህ አይነሣም ይላሉ። ደግሞ የሰላሜ ሰው የታመንሁበት እንጀራዬ የበላ በእኔ ላይ ተረከዙን አነሣ። አንተ ግን አቤቱ ማረኝ፣ እመልስላቸው ዘንድ አስነሣኝ። ጠላቴ እልል ይልብኝ ዘንድ አልፈልግምና። ስለዚህ እንደ ወደድኸኝ አወቅሁ። እኔን ግን ስለ ቅንነቴ ተቀበልኸኝ፣ በፊትህም ለዘላለም ታኖረኛለህ። ከዘላለሙ እስከ ዘላለም ድረስ የእስራኤል አምላክ እግዚአብሔር ይባረክ። አሜን አሜን። ወስብሐት ለእግዚአብሔር።